በሕገ መንግስታችን የደመቀ ህብረ ብሔራዊነታችን ለህዳሴያችን በሚል መሪ ቃል የሚከበረውን 12ኛው የብሔሮች ብሔረሰቦችና ህዝቦች በዓል የሚያስተናግደው የአፋር ክልል ዝግጅቱን እያገባደደ ይገኛል። በዚሁ በዓል መዳረሻም የአፋር ብሔራዊ ክልላዊ መንግስት ከፌዴሬሽን ምክር ቤት ጋር በመተባበር የህዝብ ለህዝብ ትብብርና ትስስር መድረክ አዘጋጅቷል። የአገሪቱን ብሔር ብሔረሰቦችና ህዝቦች በመወከል በውይይቱ ለመሳተፍ ከትናንት ማምሻ ጀምሮ ወደ ክልሉ ማዕከል ሰመራ ከተማ የመጡ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ሴቶችና ወጣቶች በክልሉ ልዩ ኃይል ፖሊስ አንድ ዶስ ባንድ ደማቅ አቀባበል ተደርጎላቸዋል። የአፋር ክልል ሴቶችና ህጻናት ቢሮ ኃላፊዋ ወይዘሮ ዛህራ መሐመድ እንኳን ወደ ሉሲ ሰላም አርዲና ኢደልቶ ሀገር በሰላም መጣችሁ በማለት የክልሉን የሰው ዘር መገኛነት ለእንግዶቹ አስታውሰዋል።
የህዝብ ለህዝብ ትውውቅ መድረክ ለመገኘት የመጣችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶች፣ ወጣቶች እንዲሁም ሌሎች የሲቪክ ማህበራት ተወካዮችና አመራሮች ወደ አፋር ምድር እንኳን ደህና መጣችሁ።
በክልሉ ምክር ቤት ዛሬ በተጀመረው የህዝብ ለህዝብ ትውውቅና ትስስር መድረክ ንግግር ያደረጉት የአፋር ክልል ምክትል ርዕሰ መስተዳድርና የሲቪል ሰርቪስ ቢሮ ኃላፊ አቶ አወል አርባ በዓሉ በብሔር ብሔረሰቦች ዘንድ ከሚፈጥረው ሁለንተናዊ መስተጋብር ባሻገር ለልማት ያለውን ፋይዳ ተገንዝበንበታል ብለዋል።
ለዚህ በዓል ዝግጅት የነበረው ውጣ ውረድ አልፈን የክልላችንን ገጽታ በመለወጥ በመሰረተ ልማት ዘርፍ የተሻለ ደረጃ ማድረስ በመቻላችን በዓሉ ከፍተኛ ጥቅም እንዳለው ማረጋገጥ አስችሎናል።
የብዝሃነት አያያዝና የፌዴራሊዝም የሰብአዊ መብት አያያዝ እንዲሁም የሰላም እሴት ግንባታ በህዝብ ለህዝብ ትስስር መድረኩ ውይይት የሚደረግባቸው አንኳር ርዕሶች መሆናቸውንም ከክልሉ የ12ኛው የብሔር ብሔረሰቦች በዓል አስተባባሪ ጽሕፈት ቤት የተገኘው መረጃ ያመለክታል። ለኢቢሲ ዮናስ ካሳነኝ፣ አፋር ሰመራ።